መሐመድ ሙሳ፣ አስር አለቃ መስፍን ሰላም ነው አለን። ማዕረግ ትቀንሳለህ አንተ ደግሞ ማን አንተ አስር አለቃ የምትለኝ ሰውዬ? መላኩ ከበደ እንዴ! እኔ እኮ አስር አለቃ አይደለሁም እንዴ! ምነው እባክህ። እኔማ ውትድርና ውስጥ ብቆይ ጀነራል ሆን ነበረ። ከፋለው ለሚ፣ ሜሮን ሙልጌታ akkam akkam jirra jirra jirra። አማኑኤል፣ ክሮስ፣ በላይነሽ ይመር፣ ሀና አይዞሽ አትናደጂ። እንዴት አላችሁ? እንደምን ከረማችሁ? እስኪ ጥይታችንን ጧጣ አድርገን እንውጣ። የፓርላማ ውሎና ፓርላማና ፓርላማዎቹ ውታፍ ተካዮቹ ውታፋቸውን ሳይጠክሉ የመከላከል ጥይት ይዘናል። እሱን አስቀድመን ከተኮስን ውታፍ ተካዮቹ የሚተኩሱትን ሀሳብ ሰው እንዲያስተውልና እንዲያስብ ያደርገዋል። እንቅልፍ አሁን ነቅተህ ነው ወይ? ወይኔ እኔ ሌሊት ነው ሰርቼ አሁን ወደ ቤት ገብቼ ልተኛ እንጂ አሁን እኮ እኛ ጋር 10 ሰዓት ነው ከጠዋቱና 10 ሰዓት ነው ከጠዋቱ አሁን እኛ ጋር። አሁን ልተኛ ነው እንጂ ገብቼ። ወንድ ልጅ እንዴት በዚህ ሰዓት ማኛ ሌሊት ነው የምንነሳው እንደ military ሰርተን አሁን ወደ ቤት ገብተን ቁርስ የምንበላበት ነው። ከብት ዲሪኮ ብቻ ያንተ ስም ራሱ ስድብ ነው። ያንተ ስም ራሱ ማንበብ ስድብ ስለሆነ ችግር የለም። ከከብትም ደረቅ አድርገው ትንሽ። በቅባቃ ወረዳ የወረዳ በቅባቃ የወራዳ ወራዳ ልጅ አይዞን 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 ቴልሞ ወልደዳ ወልዳ ቢሎ yaa gurbaa dhugumaa jetteere erga oomii Salaalee dhiira gabbartee jecha tokko hin beektu arte Oromoo taate erga oomii Salaalee dhiira gabbartee sirba tokko hin beektu, sirba san hin dhageenye. Erga oomii Salaalee dhiira gabbartee jecha jedhan tokko. እስቲ አሜሪካ ባል መለገልኝ ፈልግልኝ ነው። አሜሪካ ደሃም ነጭ አለ እዚህ ሀገር። ያረጁ ነጮችን ታገቢያለሽ፣ ማሳጅ እያረግሽ ምናምን ለመኖር ሀገርሽ ላትስሪና። ለማንኛውም ጥይቶቼን ልተኩስ። ሰላም ብያለሁ። ሰላምታዬ በያላችሁበት ድረስ። ጠቅላይ ሚኒስቴሩ ትልቅ ነጥብ ዛሬ የተናገሩት የተመቸችኝ ቃል ለዶሮ በሽታ በሬ አናርድም ያለው ነገር በጣም ነው በቃ ያብቹ ንግግር በቃ ያስደስተኛል። ለዶሮ ተብሎ በሬ አይታረድም። ለ10 ሚሊዮን ለማትሞላ ህዝብ ተብሎ ኢትዮጵያ አትፈርስም። ኢትዮጵያን የሚያፈርሱ ኃይሎች ለዶሮ ግንባር ብለው ኢትዮጵያ ላይ ጥይት ሲተኩሱ አብቹ የአባ መላ ልጅ እኔ እግዚአብሔርን የምለምነው እኔ እግዚአብሔርን ሁልጊዜ የማመሰግነው በዚህ ወቅት በዚህ ዘመን ኢትዮጵያ እንደዚህ አይነት መሪ ላይ ባትወድቅ ኖሮ ጁንታ ይቀበር ነበረ። እነዛ ትግራይ ጦርነት ከጀመረች ዓለም ተአምር ይላል ያሉትን ንግግር የተናገሩ ሰዎች ይቀበሩ ነበር? አልተቀበሩም።
ጠቅላይ ሚኒስቴሩ ሁለተኛ ምን አረጉ? እኔ ያነሳሁትንና ሰሞኑን campaign ያረግኩትን መልእክት ሰሙኝ። ውጭ ሀገር ቁጭ ብሎ ሚስታቸውን ማሳጅ እያደረጉ፣ ልጆቻቸውን ፓርክ እየወሰዱ ፎቶ እየተነሱ የሚለጥፉ ኤምባሲዎች መዘጋት አለበት። ከአሜሪካ ኤምባሲ መስፍን ፈይሳ ይሻላል። ለእኔ Uber ከምነዳ $1,000 እየከፈሉኝ ቁጭ ብዬ campaign ብሰራ ይሄ ውታፍ ተካዩን መከላከል እችላለሁ፣ ነጭ መከላከል ቢያቅተኝ። ይሄ ውታፍ ተካይ በአማርኛ ተናግሮ በኢትዮጵያ ሕዝብ ውስጥ አመፅ የሚያስነሳውን ውታፍ ተካይ ከኢትዮጵያ ሕዝብ ላይ መከላከል እችላለሁ። እሱ በጣም የጮህኩበት የተናገርኩበት ንግግሬ ስለሆነ ብዙ ጊዜ እኔና ጠቅላይ ሚኒስቴሩ እየተናበብን ይሁን የኔም page ይከታተሉ ይሆን አላቅም፣ እማነሳቸውን ነጥቦች በንግግራቸው ውስጥ ያካትታሉ። Thank you ክቡር ጠቅላይ ሚኒስቴር። ባለፈ ሶስት ቪዲዮ አራት ቪዲዮ ኢትዮጵያ ለማይረባ ኤምባሲ ከኢትዮጵያ ሕዝብ ላይ እየነጠቀች ዶላር እየከፈለች አምባሳደሮቹ መናፈሻ እየሄዱ ልጆቻቸውን ፎቶ እየተነሱ ከመፖሰት በስተቀር ኢትዮጵያን ለመታደግ ሳይሆን ኢትዮጵያን ከሚያፈርሱ ቡድኖች ጋር በጀርባ የሚሰሩ ናቸውና የኢትዮጵያ መንግስት ይህንን ሊገመግም ሊያይ ይገባል ብዬ ነበር። ጠቅላይ ሚኒስቴሩ አንድ 30 የሚሆኑ ኤምባሲዎችን አንፈልጋቸውም፣ አንዘጋም ብሎ እንዘጋቸዋለን ብለዋል። ይሄ ክቡር ጠቅላይ ሚኒስቴር ጩኸቴን ስለሰሙ thank you፣ አመሰግናለሁ። አክቲቪስት መጠቆም ነው ለመንግስት። መንግስት የሚጠቅመውን ስንጮህ ጩኸታችንን ገብታችሁ መርምራችሁ ጉዳዩ ላይ ደርሳችሁ ስትቀበሉ ደስታ ይሰማናል። ደስተኛ ነኝ ማለት ነው። በሌላ በኩል የጦርነቱን ሁኔታ በሰፊ አብራርቷል። ዋነኛው ነገር ዶክተር አብይ ትግራይ ላይ የተደረገውን ጦርነት ፈልጎ ሳይሆን ጁንታው በ15 ቀን ወደ ቤተ መንግስት እንመለሳለን ብሎ ታንኩንም ሚሳኤሉንም ባንኩንም በእጄ ነው ከፌዴራሊስት ኃይሎች ጋር ተቀናጅቼ ከደንቢዶሎ እስከ አሎሎ፣ ከመተማ እስከ ጅማ አቀጣጥዬ የአብይን መንግስት መፈነቀል እችላለሁ ብሎ ያቀደውን ፕላንና እቅድ ትግራይ ላይ እንዲከስም ያደረገበት ጦርነት እንጂ አብይ አህመድ ያደረገው ጦርነቱን ማን ለኮሰው ከተባለ ሴኮ ቱሬን ደጋግሞ ማዳመጥ ያስፈልጋል። ሴኮ ቱሬን ደጋግሞ ማዳመጥ ያስፈልጋል። ያልሰማችሁ ቡድኖች ካላችሁ ያ ሚሳኤል ባህር ዳር ላይ በቆሎ ባይጠብስ ኖሮ፣ ባህር ዳር ከተማ ላይ target ኡን ስቶ በቆሎ ላይ ባያርፍ ኖሮ፣ ያ ሚሳኤል ጎንደር ላይ ቢያርፍ ኖሮ፣ ያ ሚሳኤል አስመራ ከተማን ቢመታ ኖሮ ዛሬ ያለ ሁኔታ በዚህ መልክ አይወራም ነበር። አብይ ነው እንዴ ሚሳኤል እንዲተኩሱ ቅድሚያ ትግራይ ላይ ጦርነቱን እንዲጀመር ያደረገው? ለጎረመሰና ለጠገበ ጎረምሳ ልክ የማስገባት ጉዳይ ነው የትግራይ ጦርነት እንጂ ትግራይን ወሮ እንደ ሁለተኛ ሀገር በቅኝ ግዛት ለመግዛት ሳይሆን መከላከያው የጠገበውን ኃይል ማተንፈስ ነው። አገር ውስጥም ይሁን ከአገር ውጭ። ያንን አይቀጡ ቅጣት ተቀጥተው የአዛውንቶቹ ክፍል 90%ቱ ላይመለሱ ተሸኝቷል።
የጀግና መከላከያ ሰራዊት ደምም ተመልሷል። 27 ዓመት የገደሉት ኢትዮጵያዊ ደምም ተመልሷል። በዚህ የወደቁት ጀግና መከላከያ ሰራዊታችን ክብር ለዘላለም ይሁን። ይሄን ጦርነት መርቶ 27 ዓመት የገደሉን አዛውንቶችና መከላከያ ሰራዊቱን ያረዱ አዛውንቶች ላይመለሱ፣ ላይነሱ፣ አይቀጡ ቅጣት በመቀጣታቸው ክብር አብሶ እንደ ኦሮሞ ልጅ ትናንት ውታፍ ተካይ ዛሬ መከላከያ ተሸንፎ ወጣ የሚሉን ሰዎች ትናንት ውታፍ ተካዮቹ ትግራይን የጨፈጨፈው የኦሮሞ ጀነራሎች ናቸው ብሎ የኦሮሞ ጀነራሎችን ስም ዝርዝር አውጥቶ ዓለም አቀፍ ፍርድ ቤት ይከሰሳሉ ዘር በማጥፋት ባሉት መጠን ትክክል ነው። የኦሮሞ ጀነራሎች ነው የመሩት። የኦሮሞን የ27 ዓመት እንባ ማበሳቸውን አደንቃቸዋለሁ፣ አከብራቸዋለሁ። ወንድ ልጅ ተወልዶ ካልሆነ እንዳባቱ ይባላል ፉከራ። ወንድ ልጅ ወልደህ የአባቱን ገዳይ ካልመለሰ ለምን ይወለዳል? እነዛ ጀነራሎች የነ ጻድቃንን ቦታ ተቀብለው 27 ዓመት እነ ጻድቃን የኦሮሞን ሕዝብ እግር ሲቆርጡ የኖሩ ካልተበቀሉ ኦሮሞ ሆኖ ለምን ጀነራል ይሆናሉ? ክብር ለጀነራል ባጫ ደበሌ፣ አለምሼት ደግፌ በወያኔ ተባረው ሀገር ስትከፋ የማይተካ ሕይወት ቢያጡም ብናጣም ብለው ጦርነቱ ውጤት ምን እንደሚያስመዘግብ ሳያውቁ ለመሞት ፈርመው ወደ ጦርነት ተመልሰው ኢትዮጵያ አኩርፋ በተወጋይ ቀን እነ አበባው ታደሰ የወታደሮችን እንባ 27 ዓመት የኢትዮጵያን ሕዝብ ያስለቀሱ ገዳዮች አይቀጡ ቅጣት ቀጥተው አስተምረው ዳግም ላይንሰራሩ፣ ዳግም ላይነሱ ግባተ መቃብራቸውን አርቀው ቀብረው ከትግራይ ክልል ዓለም አቀፉ ማህበረሰብ የተንጫጫበትን ጫጫታ ለዶሮ ብለን በሬ አናርድም የሚለው መልስ ትክክለኛ የአባ መላ የብልጥ መሪ ስሌት ነው። ለጠላትም ለወዳጅም የሚበጅ። ዓለም ለምን attention ሰጠን? CNN ስለ ኢትዮጵያ ለ27 ዓመት በአንድ ቀን ኢሬቻ ላይ በእምነት ተቋም ቦታ፣ ህዝባዊ ሰላማዊ ቦታ ላይ በመትረየስ ጨፍጭፎ 1000 ሰው የተገደለበትን የዘር ማጥፋት ተደረገ አላሉም። ከአንድ ብሔር ነው ያለቀው። ከአንድ ብሔር፣ አንድ ብሔር በትግራይና በኦሮሞ መካከል ዋጋው ይለያያል። ትግራይ ውስጥ ጦርነት ተካሂዶ ራሳቸው የለኮሱትን ጦርነት በራሳቸው እሳት ሲለበለቡ ጩኸታቸው ምን ነው ከፍየሏ በላይ ሆነ ብለን ስንጠይቅ ባንዳ በዛ መስመር ሁልጊዜ ኢትዮጵያ ላይ ስለሚወለድ ባንዳ ማግኘት እንችላለን ኢትዮጵያን ለማፍረስ ብሎ ኢትዮጵያ አፍራሾች ጦርነት ውስጥ ስለተሳተፉ ነው። ጦርነት ውስጥ ስለተሳተፉ፣ ምክንያቱም የኢትዮጵያ ጠላቶች ሁልጊዜ የሚነሱት በትግራይ ክልል ነው። ኢትዮጵያን ሊያፈርሱ የሚመጡት ሁልጊዜ ጦርነት የሚያነሱት በትግራይ ክልል ነው። ኢትዮጵያ 20 ዓመት ወደፊት ትሄድና 20 ዓመት በጦርነት ወደኋላ የምትመለሰው በትግራይ ጉዳይ ነው።
ዶላር ነው የተቃጠለው። ለ8 ወር የሚወነጨፈው ሁሉ በዶላር ምንዛሬ የመጣው ነው የነደደው። 20 ዓመት ወደፊት ስንራመድ 20 ዓመት ጠብቀን ዶላር የምናቃጥለው ትግራይ ላይ ነው። ጠላቶቻችንም የሚመርጡት ባንዳ ማግኘት የሚችሉ ከትግራይ እንደሆነ ጠንቅቆ ያውቃሉ። 20 ዓመት ይጠብቁና ባንዳ ፈልገው ጦርነት ያስጀምሩብናል፣ ያስጀምራሉ። አለበለዛ ራሳቸው እንደሚጠፉ ስለሚፈሩ፣ minority ማህበረሰብ ስለሆኑ ባንዳ ሆኖ መላላክና በባንዳነት መኖር ግድ ነው የሚላቸው ፈሪ ስለሆኑ። ለምንድን ነው የሚፈሩት? ትንሽ ናቸው። አሁን አማራ ጋር ትግራይ ጣላለው ስትል ያለ ታንክና ያለ መድፍ ከሆነ ትግሬ የተባለችው ለአማራ 10 ትግሬ ለአንድ አማራ አትሆንም። እጅ ለእጅ ከተያያዙ እንኳን ከኦሮሞ ጋር ተደብሮ እንኳን ከ100 ሚሊዮን ኢትዮጵያዊ ጋር ሊጣሉ ከልብ ከተጣላን ታንክና መድፍ ይዞ እንኳን ለአንድ ኢትዮጵያዊ 100 ሰው አይበቃንም አንድ ትግራዋይ። ይሄን ጠንቅቆ ስለሚያውቁ የዘረኝነት መንፈስ ያለባቸው ፈሪዎች ለባንዳነት ራሳቸውን ይሸጣሉ፣ ቂጣቸውን የሚያስለጠልጣሉ። ምዕራብ እዚህ አሉ። ምን ችግር አለው? ይህንን የሚፈልጉ አገርህን ያፈርሳሉ። ወንድሜ፣ ከዚህ በፊት እኮ እነዚህ አካላቶች ወደ ኢትዮጵያ እንሄዳለን፣ ኢትዮጵያ ውስጥ ሄደን tour እናደርጋለን ሲባል ኢትዮጵያኖች እንደ ነብር ተነስተን ይሄ ባህላችንም ሃይማኖታችንም አያስኬድም ብለን በጮህን ጊዜ እነ አሉላ ሰለሞን ከጀርባ እኮ ይኸው የዲሞክራሲ መብት አያከብሩም ብለው ዲሞክራቶች የዚህ ደጋፊ ስለሆኑ አሁን ጦርነት የተከፈተብን በአሜሪካ ዲሞክራቲክ ፓርቲ ነው። ይህንን እናስተውላለን። ይሄ ይገባናል። እኛ ሪፓብሊካን ምረጡ። Citizen የሆናችሁ በሚቀጥለው ኢትዮጵያን የምትወዱ ክርስቲያኖች ይህንን የማትደግፉ ማለት ነው። የማትደግፉ ሪፓብሊካን ምረጡ። ዲሞክራቶች ኢትዮጵያ ላይ ዲሞክራሲ አለ ብለው የሚያምኑት ይሄ ሲፈቀድ ነው። እና አሉላ የሚያረጉትን ነገር ማለት ነው። እና አሉላ የሚያረጉትን ነገር ሲፈቀድ ነው። ዲሞክራቶች ኢትዮጵያን የሚወዱት የዛ ጊዜ ነው። አብይ አህመድ ወደ ፊት ለፊት ወጥቶ ስለማይናገር ነው እንጂ ወደ ስልጣን ሲመጣ የመጀመሪያው ከዲሞክራቶች የተጻፈለት ደብዳቤ እና ሀብታሙ አያሌው የሚያደርጉትን ነው። እነ ጌታቸው ረዳ የለመቱትን። ይሄ ግልጽ ነው። ስሙን ቄስ ይጥራና እኔ መጥራት ስላልፈለግኩ ነው። እናንተ ታውቁታላችሁ። እና ሀብታሙ ያውቁታል ስል ይገባቸዋል። እየተሰማማን ነው አይደል? እየተሰማማን ነው እ ስለዚህ አሁን የጥሞና ጊዜ ለትግራይ መሰጠቱ ዓለም አቀፍ ማህበረሰቡ አብይ እንዲህ ነው ያሰራቸው። አሁን ምን ይላሉ? እና አሉላ ሰልፍ ይወጣሉ። አሁን ምን ብለው? መብራት ቀጥልልን፣ ባንክ ልቀቅልን፣ ቴሌ ኮሚኒኬሽን ቴሌ ይለቀቅልን፣ አየር መንገድ ይጠገንልን፣ በረራ ቀጥታ ይሁን። ወንድሜ፣ ጎጆ የወጣ ሰው በራሱ እንጂ ራሱን የሚያሟላው ጎጆ ለወጣ ሰው ግዴታ የለብህም ይህን ለማሟላት። ከኢትዮጵያ ጋር እኖራለሁ ኢትዮጵያዊ ነን ካልክ የኢትዮጵያን ሕገ መንግስትና ሕግ ታከብራታለህ። አስገድደ መብራት አታስቀጥልም። አስገድደ ባንክ አታሰራም። ጥይት መግዣ ሰተን አንተ እኛ ላይ እንድትተኩስ የሚፈቅድ አገር አለች? አለ? የለም፣ የለም።
አለ የለም? ስለዚህ ጠቅላይ ሚኒስቴሩ ለዶሮ ብሎ በሬ አይታረድም ያለው ንግግር በደንብ የምገዛው ንግግር ነው። ከተናገራቸው ንግግሮች ዓለም አቀፉ ማህበረሰብ ሌላ ዓለም ላይ ያሉ ጦርነቶች ከዚህ የበለጠ ሰብአዊ ጥሰቶች ሲካሄዱ በኢትዮጵያ ጉዳይ ስንት ጊዜ ነው የጸጥታው ምክር ቤት፣ ስንት ጊዜ ነው የተባበሩት መንግስታት፣ ስንት ጊዜ ነው አሜሪካ ኢትዮጵያ ላይ ማዕቀብና አስገዳጅ ጉዳይ እንዲጣል የዲሞክራቶች አባላት የነመለስ ዜናዊ membership ኦች የተንጫጩት የራሳቸውን interest ኢትዮጵያ ውስጥ ለመክተት ዶክተር አብይ pray ስለሚል የነ አሉላ group ይፈቅዳሉ። ይሄንን በረሃ ውስጥ የለመዱት ባህላቸው ስለሆነ። ባህላቸው ስለሆነ። ስለዚህ አሁን ቀረርቶና ፉከራ TPLF ተዋግታ ኤርትራን ልታሸንፍ፣ TPLF ተዋግታ የአማራን ልዩ ቦታ መልሳ ልትወስድ አቅምም ጉልበትም እንደሌላት ታውቃለች። ጠብ ካላጫረች የሚሰማት አገር እንደሌለም ገብቷቸዋል። እዛም ታጥሮ መቀመጥ ውጤት እንደማያመጣ አውቋል። ስለዚህ እኔ ካልኖርኩ እናንተንም ይዤ ጠፋለሁ የሚል የ TPLF ሰይጣናዊ መንፈስ አብቹ ነቅቶባቸዋል። ለዶሮ ብለን በሬ አናርድም ብሏል። ለዶሮ ብለን በሬ አናርድም። ይሄ ግልጽ ነው። ዛሬ ውታፍ ተካይ ካድሬ ጁንታ ተረፈ ምርት ከሰዓት የሚሉ ይገባኛል። ጦርነቱ ተሸንፎ ነው፣ ከወር በፊት አላወጣም፣ እንደዚህ እንደዚህ። ወንድሜ፣ መጀመሪያ ስለ ጦርነት ለመሆን ውትድርና ሰልጥንና ወታደር ቤት ሂድ። በፌስቡክ አይደለም። ስለ ውትድርና ብትረሸንም ብትሸነፍም ድል ቢቀናህም የምትናገረውና የማትናገረው ወታደራዊ ምስጢሮች አሉ። ለውጭም ለሀገርም ለጠላትም ለወዳጅም የማይነገር በወታደራዊ ካምፕ ብቻ ምስጢር ሆኖ የሚቀሩ ነገሮች። ብንሸነፍ ተሸንፈን ወጥተናል ብለን ለዓለም አናውጅም ሚዲያ ላይ። ብንጨፈጭፍ ጨፍጭፈናል ብለን አንናገርም ዓለም ሚዲያ ላይ። ምክንያቱም ጦርነቱ ወንድም ከወንድሙ ጋር በስልጣንና በጥቅም ጉዳይ የተደረገ ግጭት እንጂ የውጭ ወራሪ ላይ የሚደረግ አይደለም። የኢትዮጵያ መንግስት በአሸን በግፍ የትግራይ ልጆች ተጨፍጭፈዋል። በጦርነቱ አንድ ትውልድ አጥተዋል። ትግራይ አንድ ትውልድ፣ ይሄ በዘረኛነት አብዶ የተወለደውን የመለስ ዜናዊ ትውልድ የለም። አዲስ አሁን አዛውንቶችና አሮጊቶች ናቸው 70%ቱ ትግራይ ውስጥ የቀረው። ይህንን ለዓለም ማህበረሰብ ድል አግኝቻለሁ፣ በዚህ ጦርነት ይሄን ያህል እምሽክ አድርጌያለሁ ብለህ አትናገርም፣ አትናገርም። እነሱ ፈሪ ስለሆኑ ለማስፈራራት የራሳቸውን ሰው ከተወሰነ ሙርከኛ ጋር ጨምረው መቀሌ ውስጥ ወታደሩን ይዞ የሚያዞሩት ከፍርሃታቸው የሚመነጭ እንጂ የጀግና ታሪክ አይደለም። የኢትዮጵያ መንግስት እነሱ እንደሚያስቡት ከሆነ አዛውንቶቹን፣ ጀነራሎቹን፣ ምኑን፣ ልጆቹን፣ ወጣቱን የማረከና የገደለ ለኢትዮጵያ ሕዝብ ቢያሳይ ኖሮ ትግራይ ላይ ሰው እንዳልቀረ ዓለም ይገነዘብ ነበር። በጦርነቱ የተደረገው ማለት። ግን የኢትዮጵያ መንግስት የራሴ ዜጎች ናቸው ብሎ ስለሚያስብ ሽንፈታቸውን ለዓለም አቀፍ ማህበረሰብ አያሳይም። TPLF ግን የኢትዮጵያን ሕዝብ እንደ ኢትዮጵያ ሳይሆን እንደ ሌላ አገር ጠላት ስለምትቆጥር መከላከያውንና የኢትዮጵያን ሕዝብ በሽንፈት ያዋረደች መስሏት በመቀሌ አደባባይ ላይ ሙርከኛ ይዣለሁ ብላ ድራማ ትሰራለች። የውሸት ፕሮፓጋንዳ ተወልደውበታል፣ አርጅተውበታል፣ በዛው ይሞቱበታል። ይሄ ውታፍ ተካይ ካድሬ ግን አብይ አህመድ እያንዳንዱን የወታደራዊ ኦፕሬሽን ወጥቶ እንዲህ አርጌያለሁ፣ እንዲህ አርጌያለሁ ብሎ እንዲነግረው ይጠበቃል። በውትድርና ሕግ ከአዛዦቹ ውጪ ተራ ሰራዊት እንኳን የማያውቁ ምስጢራዊ ድሎችም ሽንፈቶችም አይነገሩም። አሜሪካ አትናገርም። አሜሪካ አንዳንድ ድሎችን ትናገራለች እንጂ ሽንፈቶቿን አትናገርም። ሄዳ ጦር ሜዳ አድርጋ ወታደሮቿ ሲመቱባት ይህን ያህል ወታደር ሞቶብኛል፣ ይህን ወታደር አጥቻለሁ እዚህ ቦታ ላይ ብላ አትናገርም። Maybe ያ ጦርነት ተጠናቆ ሰላም ከወረደ በኋላ ስለ ጦርነት ዝርዝሩ ለአሜሪካ ሕዝብ ታሳውቃለች እንጂ ጦርነት ባለበት ሰዓት ይህን ያህል አሜሪካ ወታደር እዚህ ቦታ ሞተ ብላ አትናገርም። አይነገርም። ወታደራዊ ምስጢር ስለሆነ ጦርነት። የእኛ ውታፍ ተካይ ካድሬ ግን የበረከት ልጆች አብይ አህመድ የሞቱትን፣ የተረፉትን፣ የተገደሉትን ይንገረን። ቦቅባቃ ለእንዳንተ አይነት ውትድርና ለማታውቀው ተነገረ አልተነገረ ምን ስታመጣ፣ ምን ስታቅ አታውቅምና። አሃ፣ እንደ አማራ ለአንድ ትግራይ ቲክቶክ ላይ ለምን ቆራርጠው በላልተው አይተክሏትም? Original ቪዲዮ እዚህ ላይ ስላለ ችግር የለም። አዎ፣ እነሱ እንደሚፎክሩት ነው ያልኩት። እንደሚፎክሩት ኢሳያስንም እንደመስሳለን፣ የአማራ ልቃንንም አማራ ሕዝብን እንጨፈጭፋለን ያለው የደብረ ጽዮንና የበረከት የጌታቸው ረዳ ንግግር ህዝብ ለህዝብ ጦርነት ከሆነ ለአንድ አማራ አንድ ትግሬ ነው የሚበቃው። ምክንያቱም አማራ ወደ 40 እና 35 ሚሊዮን ህዝብ ነው። ትግራይ 6 ሚሊዮን ህዝብ ናቸው። 6 ሚሊዮን ህዝብ ተራበ ሲሉን እና አሉላ ሰለሞን እና እዚህ ዲያስፖራ የሚጮኸው የሚንከባለለው መኪና እየገዛ የሚሰብረው ትግራይ ውስጥ አይቆጠርም እንዴ? ይህ ጥጋብ እዚህ ጠግቦ እምስ ላይ ዶላር የሚበጥለው ላስ ቬጋስ የሚጨፍረው ትግሬ ነኝ የሚለው እዛ ውስጥ አይቆጠሩም ወይስ የተራበው ጥጋበኛው ከተራበው population ጋር አንድ ላይ አይቆጠርም? አይቆጠርም? እስኪ እሱን የሚያስረዳኝ ሰው። So አሁን ባለ ነባራዊ ሁኔታ ጠቅላይ ሚኒስቴሩ ጦርነቱን ፈልጎ አልጀመረውም። ስንቶች ወታደሮች ታርዶብናል፣ ተጨፍጭፎብናል። ከቅድሚያ መከላከያ ሰራዊት ከዛ ከመቀሌ አካባቢ ለግዳጅ እንኳን እንዳይንቀሳቀስ መከልከል የጀመሩ ቀን ነው እነሱ ኢትዮጵያን ለመውጋት ዝግጅት እንደነበራቸው። ይልማ ወረት፣ አረ መስፍን ቃላት ምረጥ። ቃላት ችግር የለም። እንግዲህ አንዳንዱን ቃላት እናንተ አርሙት። እኔ ጽፌ ስለማላነብ ምላሴ ላይ እግዚአብሔር የጣለውን እየወረወርኩ ነው። የሰይጣንን ለሰይጣን ስጡ፣ በጎውን በጎውን ውሰዱት። ህወሓቶች ጦርነት ሊጀምሩ እንደሆነ ህወሓቶች ጦርነት ሊጀምሩ እንደሆነ መከላከያ ለግዳጅ ከትግራይ ክልል ይንቀሳቀሳል ሲባል አዛውንትና ሕፃናትን አውጥቶ ታንክ ስር ተኝቶ እንዳይንቀሳቀሱ የከለከሉ ቀን የዛን ጊዜ ነው ኢትዮጵያ ሕዝብን ለመውጋት ድሮም በሰበባ ሰበብ የኤርትራ ጉዳይ እንዳይቋጭ ሆን ብለው ያቆዩት በምክንያት የሰራዊቱ አቅም በሙሉ ትግራይ ላይ እንዲሰበሰብ ለማድረጊያ ምክንያት ነበራቸው እንጂ ከኤርትራ ጋር ዳግም ጦርነት ይኖራል ብሎ አልነበረም። አንደኛ ሰራዊቱ ከእጅ ወደ አፍ የሚያገኘውን ደሞዝ ትግራይ ውስጥ ቁጭ ብሎ ልማት እንዲያለማ እያዘዙ ትምህርት ቤት ሲያሰሩ፣ ጤና ጣቢያ ሲያሰሩ፣ መንገድ ሲያሰሩ ኖሩ 20 ዓመት። መጨረሻ ያረዱትን ወታደር ማለት ነው። በኤርትራ ምክንያት ኢትዮጵያ ያላት 70% የወታደራዊ አቅም ትግራይ ላይ እንዲቆም አደረጉ። ኢትዮጵያ አገሪቷን የምትቆጣጠርበት ወታደራዊ ራዳር ከመሃል አገር ተነቅሎ ትግራይ ላይ እንዲቋቋም አደረጉ። የኢትዮጵያ ቴሌኮሙኒኬሽን server አዲስ አበባ ላይ መቆጣጠሪያውን ከሱሉልታ ነቅለው ትግራይ ላይ ነው የተከሉት። ሰዎቹ በስነ ልቦና ከኢትዮጵያ ለመገንጠል ወይም ኢትዮጵያን ለመክዳት ለመውጋት ሳያስቡት ሆኖባቸዋል እንጂ ዝግጅት ነበራቸው። ቀድሞውኑም ዝግጅት ነበራቸው። ቀድሞውኑ ዝግጅት ነበራቸው። ምክንያቱም ስማቸውን ያልቀየሩበት ምክንያት ኢትዮጵያን ባጣ ቆየኝ ነበረ የሚፈልጓት። ለውሸት ነበረ ኢትዮጵያን የሚጠሩት። ለውሸት ነበረ ስለ ኢትዮጵያ የሚናገሩት። የተዳከመች ኢትዮጵያ የጠነከረች ትግራይ እየገነቡ ነበረ እነሱ 27 ዓመት ኢትዮጵያን የመሩት። እኛም በብሔር ሲያባሉን ሲያገዳድሉን፣ እነሱ ግን አንድነታቸውንና ወታደራዊ አቅማቸውን እያጠናከሩ ነበር። የኢትዮጵያ አምላክ ግን የሰበሰቡትን ሀብትም የሰረቁት ገንዘብም የሰው ኃይላቸውም ላይመለሱ ተሸኙ። የስዩም መስፍን ፉከራውን አንሰማም። የሴኮ ቱሬ ፉከራ አንሰማም። የአዛውንቶቹ ፉከራ አንሰማም። አለቀ። እኔ ጌታቸው አሰፋ ነኝ ያለ ትግራያዊ ቲሸርት አትሞ እዚህ ውጭ የሚጨፍረው ጌታቸው አሰፋ መሆን ይችላሉ። አሁን ወደሱ ሄደው እኔ ጌታቸው አሰፋ ነኝ ብለው አይደለም ነፍስ ገዳዩ ነፍስ በላው የኢትዮጵያን ሕዝብ ሲጨፈጭፍ ሲያስጨፈጭፍ የነበረው ጌታቸው አሰፋ ለሕግ ይቅረብ ሲባል ትግራዋዊ እኔ ጌታቸው አሰፋ ነኝ ብሎ ቲሸርት አሳትሞ የለም። አሁን መሆን ትችላላችሁ። አሁን መሆን ይቻላል። ጌታቸው አሰፋ አሁን መሆን ይቻላል። ይቻላል። በቃ ጌታቸው አሰፋን መሆን ይቻላል። ስዩም መስፍን መሆን ይቻላል። አቦይ ፀሐዬ መሆን ይቻላል። የተሸኙት አዛውንቶች መሆን ይቻላል። አሁን ላይመለሱ ወደ ተሰናበቱበት ዓለም ሄደዋል። እናንተ መሄድ ትችላላችሁ። እነሱ ወደ እናንተ አይመጡም። ያደረጋችሁት ግፍ እያንዳንዱ ኢትዮጵያ ልብ እንዲጨክን እንጂ እንዲራራላችሁ አላደረጋችሁ። ይሄን ደግሜ ያሰማችኋለሁ። የእናንተ የመጨረሻችሁ መልእክት ይሄ ነው። ደጋግማችሁ ይህን ቃል ማዳመጥ ያስፈልጋል። ይህን ቃል ማዳመጥ ያስፈልጋል። ላሰማችሁ፣ ደጋግማችሁ እንድሰሙ ትፈልጋለሁ። የዚህን ቃል ትግራዊ ለሆነ እንደ ትንቢት የተነገረላችሁ ቃል ነው። ይህን መስማት ያስፈልጋል። ቆይ ላሰማችሁ።
I say this with real sincerity.
ይሄን መስማት ያስፈልጋል።
Is because This is an effectively a Tigrayan takeover of
ይህም በደንብ መስማት ያስፈልጋል ለትግራዊ።
Do you know who is going to eventually pay for this? The Tigrayans.
በደንብ ስሙት።
Tigrayans will become hated in the country.
ስሙት።
እኛ በጣም የምንፈራው ለትግራይ ህዝብ ነው።
በጣም።
ከልቤ ነው የምላችሁ። ዛሬ ሀገሪቷን በሙሉ ይዘዋት ያሉት እነሱ ናቸው። ለዚህ ሁሉ ማን ዋጋ የሚከፍል ይመስላችኋል?
እነሱ።
ራሳቸው ትግሬዎቹ ናቸው።
በቃ።
ምክንያቱም በህዝቡ ዘንድ ይጠላሉ። እኔ ሩዋንዳ እና ብሩንዲ ነበርኩ።
እውነት ነው።
ሁለቱም ሀገር ውስጥ ምን እንደተፈጸመ አይቻለሁ። በሁለቱም ሀገራት ውስጥ ይመሩ የነበሩትና ሁሉንም ነገር ተቆጣጥረው የነበሩት ሁትሲዎች ነበሩ። ስለዚህ በሁቱዎች በጣም ይጠሉ ነበር። መጨረሻ ላይ ውጤቱ ምን እንደሆነም አይተናል። እኔ ለኦሮሞ አልጨነቅም፣ የአማራውም ህዝብ አያስጨንቀኝም፣ ወይም ለኦጋደን አላስብም። በጣም የምጨነቀው ለትግራይ ህዝብ ነው። ምክንያቱም ለዘር ማጥፋት ሰለባ ሊሆኑ ይችላሉና። ህዝብ ከተነሳባቸው በጣም መጥፎ ነው። እኔ የምመራው ድርጅት የዘር ማጥፋት ጥበቃ ይባላል። ለዚህ ነው ከልምድ ተነስተን የምንጨነቀው።
I lived in Rwanda and in Burundi. I saw what happened when an elite basically took control of a country. In both those countries, the Tutsi elite basically ran the countries. And so they were very much resented by the Hutus. What was the result? Genocide. I'm worried not just for the ordinary people, you know, who are Oromo or Amharic or Ogadeni or others. I'm worried for the Tigrayans. Tigrayans could become victims of genocide themselves if others turn against them and try to, you know, kill them.
ሰምታችኋል። ይህም ማዳመጥ፣ ደጋግማችሁ ማዳመጥ እንደ ወንጌል ይጠቅማችኋል ለትግራይ ልጆች። ደጋግማችሁ የዚህ ሰውዬ ትንቢት ደጋግማችሁ ማዳመጥ እንደ ወንጌል ይጠቅማችኋል። እንደ ወንጌል። በዚህ አጋጣሚ ክቡር ጠቅላይ ሚኒስቴርና አዲስ አበባ መስተዳድር ለነዚህ ለፈንቅል አባላቶች ያኔ ጁንታውን ይቃወማሉ፣ መኖሪያ የላቸውም ተብሎ አዲስ አበባ ውስጥ ቤት ተሰጥቷቸው ነበር። እነዚህ የባንዳ ልጆች፣ የእባብ ልጅ እባብ ስለሆነ አሁንም አዲስ አበባ ቁጭ ብሎ መንግስት ለጊዜው የሰጣቸው ቤት ውስጥ ቁጭ ብለው ነው ጁንታውን የሚደግፉት። በአስቸኳይ ወደ መቀሌ ተልኮ ከጁንታው ጋር እንዲቀላቀሉ የአብይ መንግስት፣ እነዚህ ልጆች አዲስ አበባ ነው የሚኖሩት፣ መሀል አዲስ አበባ። መረጃ ወደ ውጪ የሚልኩ ለቲኤምኤች፣ ለተለያዩ ሚዲያ፣ የትግራይ ሚዲያዎች የሚልኩት እነዚህ ናቸው። ትናንትና መስለውን እውነት እኔ አላመንኳቸውም። ጁንታውን የሚቃወሙ መስሎን አዳምጠናቸው ነበር። ግን አንድ ቀንም ሀሳባቸውን share አድርጌ አላቅም። እባብ ስለማላምን፣ እኔ እባብ አምኜ የእባብን ልጅ ኪስ ውስጥ ስለማላረግ አንድም ቀን ሀሳባቸውን share አላረኩም። እነዚህ ከአዲስ አበባ ቤት ተሰርቷቸው በነፃ ነው የሚኖሩት አዲስ አበባ ውስጥ። ትዙ እንዴት ነሽ? ነፃ ቤት ተሰጥቷቸው ትግሉን እየደገፉ ነው። ትግራይ ላይ ህይወታቸው አደጋ ላይ ይወድቃል ተብለው አዲስ አበባ ውስጥ ቤት ተሰጥቷቸው ነው የሚኖሩት በነፃ። አሁንም እዛ ውስጥ ቁጭ ብለው ነው ለወያኔ የሚሰልሉት። እንደውም በቅርብ ጊዜ ወያኔ አዲስ አበባ ትገባለች ብሎ እየፎከሩ ነው። የኦሮሞ ልጆች ቅንጅት እንፍጠር ብሎ ተፍ ተፍ ከሚሉ ድኩማኖች ውስጥ አንዱ ናቸው። መቼም መንግስት የምትሰሙን ከሆነ እነዚህ ልጆች ምንም መደረግ የለባቸውም። አውቶቡስ አሳፍራችሁ ወደ መቀሌ ላኩና ከጁንታው ጋር ይቀላቀሉ። እኛ ችግር የለብንም። መላክ ነው ወደ መቀሌ። እዛ ሄዶ ትግላቸውን ያፋፍሙ። በለስ ከሰናቸው አዲስ አበባ መጥቶ ፓላስ ውስጥ ይኖራሉ። እነሱም ባለጊዜ ሆነው ፎቅ ይሰራሉ። ካልቀናቸውም እዛው ይቀበራሉ።
ግን አሁን የኢትዮጵያ ሕዝብ መሬት ላይ ቁጭ ብለው፣ የኢትዮጵያ መንግስት የሰጣቸው ቤት ውስጥ ቁጭ ብለው ለጁንታው ድምፅ የሚሆኑበት ምንም አይነት ምክንያት የለም። መንግስት የምትሰሙን ከሆነ የእባብ ልጅ እባብ ስለሆነ ማለት ነው። ብዙዎች አሉ። አሁንም የትግራይ ልጆች መሀል አዲስ አበባና ሐዋሳ፣ ናዝሬት ቁጭ ብለው ለጁንታው መረጃ የሚያቀብሉ፣ ደረታቸውን ነፍተው በኩራት የሚናገሩ፣ የታረደው ወታደራችን ነው። ሀገራችን ናት የተደፈረችው። የፖለቲካ ልዩነት አይደለም ይሄ። የሀገር ሉዓላዊነት የደፈረ ጠላት ጋር ልክ ነው ብሎ የሚፈክረው ዜጋ ዲሞክራሲ መብት ነው ብሎ ማስተናገድ ወንጀል ነው። ይሄ ዲሞክራሲ መብት አይደለም። ሀገር ስትኖር ነው ዲሞክራሲ መብቶች የሚባሉ ነጥቦች የሚነሱት። ሀገር የሚፈርስ ጠላት ጋር ግንባሩ ራሱ እየፈረሰ ስለሆነ መሀል አዲስ አበባ ቁጭ ብሎ የጀግናው መከላከያ ደም ላይ የሚቀልዱ ኃይሎችን መንግስት በዲሞክራሲ መብት ማየት አገር ከማፍረስ ጋር መተባበር ነው። ራሱ የኢትዮጵያ መንግስት። አብዛኛው የትግራይ ልጆች 99% ልባቸው ከጁንታ ጋር ነው ያለው። እዛ የሚሞተው ወታደር ከሰላም ወገን ቁጭ ብሎ ከኋላ ጥይት የሚተኩስበትን መቆጣጠርና መከታተል ካቃታችሁ ጦራችን ከንቱ ዋጋ መክፈል የለበትም። መለስ ዜናዊ እኮ ምስኪን ኤርትራዊ ኢትዮጵያን ስለወጉ ነው፣ ሳይወጉ ነው የአይን ከለራችሁ ካላማረን ትወጣላችሁ ከኢትዮጵያ ብሎ ያስወጣቸው። እነዚህ ደግሞ አገር ክደት ነው የፈጸሙብን። ኢትዮጵያን ነው የካዱት። ኢትዮጵያን ነው ከጀርባ የመቱት። መከላከያ ሰራዊት ማለት የኢትዮጵያኖች ደምና አጥንት ዳር ድንበር የሚጠብቅ፣ ሉዓላዊነት የሚያስከብር፣ ከጀርባ ያረደውን አካል የሚደግፉ ትግራውያን መሃል ከተማ መኖር የለባቸውም። ህግ ስር ባይውሉ ይሄን ድጋፍ በግልጽ ወጥቶ እየደገፉ ደረታቸውን ነፍተው የሚሄዱ ሰዎች still ሌላ መደረግ ቢያቅተን ወደ መቀሌ ሄደው እዛ እንዲታገሉ መሸኘት ያስፈልጋል እንጂ መሃል ቁጭ ብለው ለጁንታው እየሰለሉ ሰራዊቱን ከጀርባ የሚያስመቱበት ምንም ምክንያት ሊኖር አይገባም። ይህንን የኢትዮጵያ መንግስት ሊያስብበት፣ ሊያስተውል፣ ክትትል ማድረግ አለበት። ይሄ የሉዓላዊነት ጉዳይ ነው። ይሄ ሀገርን የማዳን ጉዳይ ነው። ይሄ ዲሞክራሲ የመናገር መብት አይደለም። አገር የማፍረስ ጉዳይ ላይ ዲሞክራሲ የሚኖረው አገር ስትኖር ነው። የመናገር መብት የሚኖረው አገር ስትኖር ነው። አሁን አገራችንን ለመበተን ከውጭም ከውስጥም የተደቀነብንን አደጋ ጠላትማ ምንጊዜም ጠላት ነው፣ አስቀድሞ መምታት አሾክሻኪውን ነው የሚለውን ስንኝም መቋጠር ያስፈልጋል። ይህ ስንኝ መቋጠር ያስፈልጋል። ጠላትማ ምንጊዜም ጠላት ነው፣ አስቀድሞ ማጥፋት አሾክሻኪውን ነው። አሁን የኢትዮጵያ መንግስት ጉዳዩ የዲሞክራሲና የመምራትና የመመራት ጉዳይ ሳይሆን አገርን እንደ ኢትዮጵያ የማስቀጠል ጉዳይ ስለሆነ ከጠላቶቻችን ጋር የሚቆሙ ሐሳቦችን መምታት፣ ማስቀረት፣ ማውደም ያስፈልጋል። በሀገር ሉዓላዊነት ላይ የተደቀነ ከውጭም ከውስጥም የኢትዮጵያ ማፍረስ ጉዳይ ስለሆነ የማን ይምራ ፖለቲካ ፓርቲ አገር ሲኖር ነው። አገር እያፈረሱ ግን ስለ ፖለቲካ ማውራት አይቻልም። አሁን የተደቀነብን ጠላት የውስጥ ጠላት ብቻ ሳይሆን ያደጉ አገራቶችም አባይም ወይ መኖሪያችን ወይ መጥፊያችን ሆኖ በራችን ላይ የቆመ ጠላት ነው። መኖሪያችን ሆኖ ትጥቅ እስከሚታጠቅ ድረስ አንድ ሆነን መታገል ግድ ነው። አባይ ራሱ መኖሪያ ሆኖ ትጥቅ እስከሚያስታጥቀን። አሁን ግን ማጥፊያችን ስለሆነ አባይ እሱ መኖሪያችን እንዲሆን በሀገር ሉዓላዊነት ላይ የሚመጣ የውጭ ጠላትን ድጋፍ የሚሰጥ ኢትዮጵያዊ ከባንዳ ለይተን ማየት የለብንም። ባንዳ ደግሞ ቀድሞ መገደል ያለበት ነው። ባንዳ ቀድሞ የሚገደል ነው። እየሰማችሁ ነው? ትሰሙኛላችሁ በእርግጥ፣ ምክንያቱም ጁንታው ታፍ ነቃይም ማታ ስለምታወሩ በደንብ አዳምጡ። እዚህ ውስጥ እንዳላችሁ አይቻለሁ። አንተ አህያ አይደክምህም እንዴ? እንዴት ይደክመኛል? ለኢትዮጵያ ስል መሞትም አለ እንኳን መድከም። አንተ አለህ አይደለ እንዴ በየፌስቡኩ እየሮጥክ comment ስትጽፍ የምትውለው? አንተ አይደክምህም? ዱካማን ባንዳ፣ ለሀገሬ እንዴት ይደክመኛል? እኔ አንተ አለህ አይደለ እንዴ እንዳበደች ውሻ በሶስትና በአራት nickname በየአንዴ ኦሮሞ፣ አንዴ ትግሬ፣ አንዴ አማራ ሆነህ የኢትዮጵያን ሕዝብ አባልተህ ለመቀጠል የምታደርገው? አንተ ያልደከመ እኔን እንዴት ይደክመኛል? ስለዚህ የጁንታው ተረፈ ምርት አሁን የሚጠይቀው ጥያቄ መብራት ይግባ፣ ውሃ ይግባ ምናምን ካልሆነ አንደራደርም። እንዴ አስፈራርቶ መደራደር? ብትፈልግ አሜሪካ ሚሳይል አንስታ ትቀጥቅጠን እንጂ አንንበረከክም። ለማንነታችን አንንበረከክም። ስለዚህ የኢትዮጵያ መንግስት የውስጥ ጠላቶችን ከባንዳ ለይቶ ማየት የለበትም። አብዛኛው ምዕራባውያን የኢትዮጵያን እድገት የማይፈልጉ፣ ከግብፅ ጋር በአባይ ጉዳይ ላይ የሚተባበሩ፣ የአብይን መንግስት ማጥፋት አለብን ብለው የውስጥ ባንዳዎችን እየገዙ ነው። ባንዳ ደግሞ በዘመናቶች ያሉ ናቸው። ኢትዮጵያኖች ነቅተን ጠላቶቻችን ምን እንደሚፈልጉ ገብቶን አሁን የፖለቲካ መመራትና መመራት ጉዳይ ሳይሆን ሀገርን የማዳን ጉዳይ ላይ ተባብረን እንድንረባረብ በዚሁ አጋጣሚ ጥሪዬን አስተላልፋለሁ። ለጠዋቱ ይህን ካልኩ ውታፍ ነቃዮች ደግሞ የሚሉትን ሰምቼ ወደ ማታ ላይ ተመልሰን ልንገናኝ እንችላለን። ሐሳቤን የምትደግፉ፣ ኢትዮጵያ ትኑር ብላችሁ የምታምኑ፣ የጁንታ ተባባሪ ያልሆናችሁ እቺን መልእክቴን share አድርጋችሁ ለወዳጅና ዘመድ አድርሱልኝ። ጠላቶችም እንዲሰሙ ፈልጋለሁ። መልካም ቀን።